ቆይ አንተ ምንድን ነው የምትለው? ልነግረኝ ትችላለህ? ምንድን ነው? ቆይ ምንድን ነው? ምንድን ነው ንገረኝ።
አውሮፓ ከውጭ አገር የሚመለከታቸውን ነገሮች እሱ ሴክስ ከሚያረጋት ሴት ጋር ያንን ነገር ማድረግ ይፈልጋል። ይህን ነገሮች እንደ normal ተደርገዋል። በተለይ በመቀመጫ ወሲብ እንግዲህ።
እንዴ ማታ ሰላም የነበረ ሰው ደርሶ ጠዋት እንለያይ ሲልህ ምን ትላለህ? አንተስ ቢሆን። እኔ በቃ በጣም አስጨንቆኛል እውነት። እኔ ቆይ እሺ ምንድን ነው የማደርገው? በ sexual ነገር ደስተኛ አይደለሁም እኔ ባንቺ።
አንዳንዴም ሴክስ አድርገን እንለያያለን ብለሻል። እሱ ነገር በጣም ጥያቄ ሆኖብኛል።
አንተን በጣም ደጋግሜ በ text ም ቢሆን ያስጨነቅኩ። ቆይ አሁን እኔም እንደሷ ነኝ ማለት ነው?
ፎቶ ስታሳይም በጣም ነው የደነገጥነው። የቅርብ ጊዜም ፎቶ አሳይታናለች። በመቀመጫ ወሲብ የዚህ አይነቱን ነገር ሱሰኛ ናቸው ሁለቱም።
ችግሩ እኮ ናኦድ ጋር ያለ መከላከያ ነው ሴክስ ያደረግነው። ወይኔ በቃ እኔ ህይወቴ እንደዚህ ሊቀር ነው። እሺ በዲሲፕሊን ጉድለት ነው ወደ ኢትዮጵያ የተመለሰው።
እንደሷ ግን እኔ እንጃ የማረከኝና የሳበኝ ሴት የለም።
ምንድን ነው ግራ እያጋባችሁኝ ነው እንዴ? ምንድን ነው የተፈጠረው? እንጀምር ምናምን ነገር ምንድን ነው? ቆይ እንዴ
የሆነ የለመድከውን ገላ ማጣት ወላ የሆነ ስሜት አለው።
ስትናደድ እንዴት አባቱ እንደሚያምርባት በቃ ምን ብዬ ልንገርህ።
የሆነ ሰዓት ስልኩን አጥፍቶ ይጠፋል። እንዴ እኔ እኮ ከ3 ወር በኋላ አዲስ ትዳር ለመመስረት እየተዘጋጁ ያለው ሰው ነኝ።
ልታገባት ነው ወይ? ትወዳታለህ?
ማለት ትወዳታለህ?
አንድ ነገር ልንገርህ፣ እሷ የኔና የኔ ብቻ ናት። እሺ የማንም ልትሆን አትችልም።
አንተ ያመሃል እንዴ? እህት የለህም? እኔ ሆስፒታል መሄዱ ጠፋኝ እንዴ? ቆይ አንተ እህት ቤተሰብ የለህም ወይ?
እንዴ ጴጥሮስ፣ እንዴት ሊሆን ይችላል ይሄ ነገር? እንዴት በእኔ ላይ እንደዚህ አንቺ
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን እንደምን ቆያችሁ? ሚኪያስ ነኝ። ውድ ቤተሰቦች እንግዲህ ዛሬም በቀጠለው ታሪካችን ተመልሰናል። እንግዲህ በተደጋጋሚ ስልኮች እየተደወሉልን ነው። በተለይ ደግሞ በቴሌግራም አካውንታችን ላይ እንግዲህ አንድ account በተደጋጋሚ ብዙ መልእክቶችን ሲጽፍ ነበር። እንግዲህ ከ40 በላይ መልእክቶች ማለት እኛ ራሱ ነገሩ ምንድን ነው ብለን እንግዲህ ቴሌግራም አልፎ አልፎ ነው የምንገባው። በዚህ አጋጣሚ ብዙ ተመልካቾቻችን በቴሌግራም የምትጽፉልን፣ text የምታረጉልን፣ ለመደወል የምትሞክሩ፣ voice የምትልኩልን ተመልካቾቻችን አላችሁ። ያው እኛ ስራም busy ስለምንሆን እንግዲህ ያንን ነገር ገብተን check ለማድረግ ላይመቸን ይችላል። በዚህ አጋጣሚ ታላቅ ይቅርታ መጠየቅ እንፈልጋለን። እዛ ደግሞ social media manage የሚያደርግ ሰው ደግሞ የሆነ ሰው መመደብም አንፈልግም። ያው ታውቁታላችሁ አሁን ያለው ነገር ገንዘብም የሆነ ነገርም ላኩ ሊል ስለሚችል እኛ ከዛ አንጻር እናንተ ምንም አይነት ነገር እንዳትበሉ እንደዛ በማሰብ ነው። ውድ ቤተሰቦች እንግዲህ በተደጋጋሚ መልእክቶችን ሲልክ የነበረው account የእሱ account ነው። እንግዲህ አጠገቤ የምትመለከቷት እህታችን እንግዲህ ለአንገብጋቢ ጉዳይ ነው የፈለግኩ። እንግዲህ ቴሌግራም ላይ ከ40 በላይ መልእክቶች፣ voice ኦች እንግዲህ ብዙ ነገሮችን ልካ ነበር። እኛም ያንን ነገር ስናይ የምርም ከአውሮፕላን አብራሪው ከናኦድ ጋር የሚገናኝ ታሪክ እንዳላት ለማወቅ ችለናል። እንግዲህ መጀመሪያ ቴሌግራም ላይ አወራችን ከአውሮፕላን አብራሪው ከናኦድ ጋር እንግዲህ የሚገናኝ ነገር እንዳላት፣ የቀድሞ ፍቅረኛው እንደሆነች፣ መሀል ላይም የነበሩ ነገሮች እንዳሉ እንዴ ነው ብዙ ነገሮችን በአንድ የነገረችን። እኛ እንደው መጀመሪያ አካባቢ አላመናትም ነበር። ውድ ተመልካቾች ፎቶ አሳየችን። ፎቶ ስታሳይን በጣም ነው የደነገጥነው። የቅርብ ጊዜም ፎቶ አሳይታናለች። ስለዚህ እንግዲህ ማውራት አለብን ብለን አሰብን። እኛም በግል ስልካችን ደወልንላት። ወደዚህ እንድትመጣ ነው ያረግናት፣ ወደ አውሮፕላን አብራሪው ወደ ናኦድ ቤት። ይቺ እህታችን ራሷን በማስተዋወቅ ትጀምርና ከዛ ስለ ጉዳዩ ያለውን ነገር የምትነግረን ይሆናል። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
እስቲ ራስሽን ከማስተዋወቅ ጀምሪና ያለውን ነገር ብትነግሪኝ።
እሺ፣ እኔ ሳምራዊት እባላለሁ። ያው የመጣሁበትን ጉዳይ በጣም አስጨናቂ ነው። ከእለታት አንድ ቀን ስልኬን እየነካካው ባለው ሰዓት ነው የእናንተ ቻናል ላይ የተለቀቀው ቪዲዮ ይመጣልኝ እና እኔ አላመንኩም ነበረ በሰዓቱ። የእውነት የእኔ ናኦድም አልመሰለኝም። በድምፁ ነው የለየሁት። ብቻ እኔ በጣም ግራ ገብቶኝ ነው ወደዚህ የመጣሁት። ያየኋቸው ታሪኮች በጣም አስደንግጠውኛል እና ደግሞ ከኔም ጋር የሚገናኝ ነገር አለው። እንደነገርኩህ ቅድም እንዳወራሁህ ናኦድ ከማግባቱ በፊት relationship ነበረን እኔ ጋር።
ይህንን ነገር ውድ ተመልካቾች እኛም ቴሌግራም ላይ አጣርተን ነው ከናኦድ ጋር ከዚህ ቀደም relationship እንደነበራትና ናኦድ ትዳር ከፈጸመ በኋላ በመሀል እንግዲህ ለ3 ሳምንት አንድ ላይ እንደነበሩ፣ ይህ ማለት ሴክስም ሌሎች ነገሮችንም እንዳረጉ ቀላል ነገር አይደለም። ከመጀመሪያ ጀምሮ ያለውን ነገር ተመልካችም ይህንን ነገር አያውቅም። እኔና አንቺ ያለውን ነገር አውርተን ነው፣ በስምምነት ነው፣ እዚህ ፈቃደኛ ሆነሽ ነው interview ቃለ ምልልስ እያደረግሽ ያለሽው። ሰው ተመልካች ደግሞ ይህንን ነገር ስለማያውቅ ከመጀመሪያ ጀምሮ ያለውን ነገር እስቲ ብትነግሪን።
ናኦድ እንግዲህ በ13 አመቱ ነው ወደ እስራኤል ሀገር የሄደው። እናም ከዛም ስራዎችን ይሰራ ነበር ምናምን ምናምን። ኢትዮጵያ ውስጥ የተመለሰው 2 አመት ምናምን ቢሆኑ በዲሲፕሊን ጉድለት ነው ወደ ኢትዮጵያ የተመለሰው።
አዎ፣ ያው እሱን ነገር ሰምቼዋለሁ በተደጋጋሚ ይመስለኛል። ናኦድ በጣም አስቸጋሪ ጸባይ ያለው ሰው ነው መሰለኝ።
አዎ፣ ባህሪው ትንሽ ከበድ ይላል እና ያን መቶ የተወሰነ ጊዜ ራሱ አልሆነውም፣ ወር 2 ወር እኔን ሲያቀኝ በአጋጣሚዎች በሰው በሰው ነበር የተዋወቅነው። የእሱ ጓደኞች የኔ ዘመዶቼ ናቸው። በዛ ምክንያት ነበር የተዋወቅነው። ያው በሰዓቱ እኔ ምንም ነገር አላውቅም ስለሱም፣ ወንድሞቼም ቢሆን የሚያውቁት በቃ በሆነ በሆነ ምክንያት እንደተባረረ ብቻ ነው እንጂ አሁን ላይ እየተፈጠረ ያለው ነገር የሚያደርስ ባህሪ እንዳለው ማናችንም አናውቅም። እና በ relationship ብዙ ጊዜ ቆይተናል። የሆነ ሰዓት በኋላ መቀየር ጀመረ ምናምን፣ የመሄድ የመምጣት ባህሪ አለበት። እኔ ለስራም እየሄደ ይመስለኛል ምናምን፣ ብቻ የሆነ ሰዓት ስልኩን አጥፍቶ ይጠፋል።
ያኔ አንቺና እሷ አንድ ላይ በነበራችሁበት ሰዓት።
ያኔ ምንም ከዛ ከሆነ ሰዓት በኋላ አልፈልግሽም አይነት ነገር መጣ።
ከመሬት ተነስቶ ነው ወይስ already መሀል ላይ የተቀዛቀዘ ነገር ነበር በሁለታችሁ መሀል ወይስ ከመሬት ተነስቶ የሆነ ነገር ነው?
አዎ። ሰላም ነበረ እኔ የማውቀው በጣም፣ እኔ ቀኑ ራሱ ወላ አይጠፋኝም። ቅዳሜ ማታ የሆነ በዓል ነበር፣ ወርሃዊ በዓል ይመስለኛል። ጓደኞቹ መጥተው ምናምን ዝግጅት ነበር ምናምን፣ ብቻ በቃ ደስ የሚል ቀን ነበር በሰዓቱ። አምሽተው ነው የወጡት ምናምን። በነጋታው እሑድ ላይ እንለያያለን አለኝ። መቼም ቤት ነው ህይወት ነው፣ ምንም አንጋባ እንጂ አብዛኛው ጊዜያችን አንድ ላይ ነው። አዲስ ይሆንብሃል አይደለ? እንዴ ማታ ሰላም የነበረ ሰው ደርሶ ጠዋት እንለያይ ሲልህ ምን ትላለህ አንተስ ቢሆን? ያው ነገሮችን ለመቀበል ከባድ ነበር። ያው እንደ አሁን ላይ ቁጭ ብለን እንደምናወራው ነገሮቹ በቀላል አላለፉም። ከዛ ከሆነ time በኋላ አገባ። እኔ ምለውን ነው ወላ ያጣው። የሆነ ፍቅሩም አለ እኔ ጋር፣ የእውነት ፍቅር ነው ያለው። 2 አመት ቀልድ አይደለም።
የምርሽን ነው ግን ማለት 2 አመት ቆይታችኋል?
አዎ፣ ኢትዮጵያ ከመጣ ከተወሰነ ጊዜ በኋላ ነው የተዋወቅነው ነገር።
እኔ አሁን እኮ ግራ እየገባኝ ነው ውድ ተመልካቾች፣ ማለት ማንን ልመን ማለት እንደው ከቀናቶች በፊት ከኛ ጋር የሚሰሩ ሁለት ነርሶች እንግዲህ ከባድ የሆነ ክህደት እኛ ላይ ፈጽመውብናል። ነገ ደግሞ ምን እንደሚፈጠር አናቅም። ግን ናሁድም አንዴ የሆነ ነገር ይነግረኛል። የናሁድም እንግዲህ የቀድሞ ሚስት ማለት ይቻላል ሄርሜላ አንዴ ሌላ ነገር ትነግረኛለች። አሁን ደግሞ ይቺ እዚህ የምትመለከቷት እህታችን የናኦድ የቀድሞ ፍቅረኛ ነበርኩኝ፣ ከመሬት ተነስቶ ነው እንለያይ ያለኝ። ብዙ ነገር፣ ብዙ future፣ ብዙ ነገር ከሱ ጋር አስቤ እንግዲህ ከዛ በኋላ ነው ሄርሜላ ከምትባለው ሴት ጋር እንግዲህ መቼስ ታውቂያታለሽ መቼስ አደለ?
አላውቃትም።
ስለ እሷ ታውቂያለሽ በደንብ ስለ ሄርሜላ?
እኔ በደንብ አላውቅም። እንዳገባት physically አውቃታለሁ እንጂ ምንም አላውቅም።
እሺ።
ምንም ማወቅም አልፈለኩም።
ማለት ምንድን ነው የተሰማሽ? ማለት አሁን ለምሳሌ አንዳንድ ሴቶች maybe እሱ ከመሬት ተነስቶ ያንን ነገር እንትን ስላለብሽ ባሌን ቀምታኛለች ብለሽ አላሰብሽም? እንደዚህ አይነት ነገር?
እንደዛ እንዳልል ከኔ ጋር ከተለያየን ቆይቷል ወር ምናምን። አዲስ relationship ጀምሮ መሰለኝ። በቃ ነገሮች ተደብላልቀውብኛል በሰዓቱ። ምክንያቱም የሆነ ሰው ስለመለያየት ሲያስብ የሆነ ልታጎልበት የሚገባ ነገር አለ አይደለ? ታዲያ የሆነ ነገር ከአንተ ሊያጣ ይገባል። የሆነ የሚያጋጭህ ነገር ሊኖር ይገባል። ከዚህ በፊት ያጎራበጠህ ነገር ሊኖር ይገባል። ይሄ ሰው ማታ ሰላም ነበርን፣ በጣም ሰላም የምናስቀና ሰዎች ነበርን። በጠዋቱ እንለያየን ያለኝ። ስለዚህ የሆነ ነገሮቹን ሁሉ ከእሷ ሳይሆን ከእሱ ላይ ነው ትኩረቴ እኔ።
ግን እንደዛም ሆኖ ፍቅሩ አለ አይደለ? አይቆርጥልህም። በቃ መጥፎ ነው መጥፎ አድርጓል ብለህም ለመቀበል አንዳንዴ ፍቅር በጣም ከባድ ነው። ከተጋቡም በኋላ ነግሬሃለሁ፣ መጥቶ ነበር እኔ ጋር 3 ሳምንት አንድ ላይ ቆይተናል።
እሱን ነገር ነው እንድታወሪልኝ የምፈልገው።
አዎ።
ቆይ ማለት ተለያያችሁ፣ ሄርሜላን ካገባ በኋላ እንግዲህ ቴሌግራም ላይ የሚያልሽን ሄርሜላን ካገባ ከ2 ወር በኋላ እዛው ማለት የሚኖረው እዛው ቤቱ ነው፣ ግን እኔ ጋር ይመላለሳል። አንዳንዴም ሴክስ አድርገን እንለያያለን ብለሻል። እሱ ነገር በጣም ጥያቄ ሆኖብኛል።
ልክ ነህ። እኔም አልፈርድብህም፣ ጥያቄ ቢሆንብህም ይመጣል የሆነ የሆነ ሰዓት በኋላ ስህተት ይፈጠራል ምናምን። መቼም ለአንተ አልነግርህም ex ጋር ስትገናኝ ምን ሊፈጠር እንደሚችል። አንደኛ እኔ ጋር ፍቅሩ አለ፣ የሆነ እንደሚመለስም ተስፋ ይሰጥሃል አይነት ነገር። እኔም በቃ እንደሚለያዩ ነው የሚነግረኝ ምናምን። ፍቅሩ አለ፣ በዚህ ላይ የሚነግርህ ውሸት አለ፣ ነገሮች ይሸውዱሃል አንተ።
ማለት ያው ልክ አድርጌያለሁ ብለሽ ነው የምታስቢው? የሰው ባል ነው ያማገጥሽው። እሱም እንዳለ ሆኖ እንግዲህ ጥሎሽ ሄዷል already። ታዲያ እንዴት ሲመጣ እንዴት ልትቀበይው ቻልሽ?
በሰዓቱ እኔ እውነቱን ለመናገር ልክ ነኝ ብዬ ነው የማስበው። ጥሎኝ ሄዷል። በጣም ብዙ ነገር አሳይቶኛል። ራሴን እስካጣ ድረስ ጎድቶኛል ምናምን። ግን እንደነገርኩ ፍቅሩ አለ እኔ ጋ። የሆነ የለመድከውን ገላ ማጣት ወላ የሆነ ስሜት አለው። አብሮህ የኖረ ሰው ነው ምናምን፣ ገላውን ትናፍቃለህ ምናምን። ስለዚህ ሌላውን ነገር በቃ understand የማደርገውን እተወዋለሁ በቃ። በጣም ደግሞ የሚገርመው ነገር እኔ አሁን ላይ ሲሆን ብቻ ካለፈ ይገርመኛል። የማይሆን ነገር ወላ ተናግሮኝ ተመልሼ አብሬ እሆናለሁ። የነገርኩህ አይመስለኝም እንጂ የሆነ time ላይ ለምን እንደተለያየን ነግሮኛል።
እሺ።
የመጣ ሰዓት ማለት ነው። አሁን ማንም ብትሆን እንደዛ ተብላ የምትቀመጥ ሴት አትኖርም። አሁን ነገሩ ካለፈ በኋላ ሲገባኝ ማለት ነው። እኔ አንቺ ጋር መሆን የማልፈልገው አትመችኝም፣ ደስተኛ አታረጊኝም አንቺ እንደዚህ እየተባለች የምትኖር ሴት አለች።
ማለት ደስተኛ አታደርጊኝም።
ደስተኛ በ sexual ነገር ደስተኛ አይደለሁም እኔ ባንቺ። እኔ እንደዛ እያለኝም ምንም አይደለሁም ነበር። የሆነ ሰዓት እንደውም ምን አለኝ መሰለህ፣ አባይን ያላየ ምንጭ ያመሰግናል። አንቺ እኮ ማለት እኔ እስካሁን አንቺ ጋር መሆኔ ራሱ ይገርመኛል። ወይ እንደ ሴቶች ገላሽ አይለሰልስ። እስከ ዛሬ ራሱ ሴት ጋር አለመሄዴ ያ 2 ዓመት በጣም ነበር የሚቆጨኝ። አላቅም ብቻ አሁን ላይ በጣም ነው የሚያናድድ።
እንደዛ ነው ያለሽ?
ቃል በቃል እንደዚህ ነው ያለኝ። አሁን ላይ ነገሩ በጣም ነው የሚያናድደኝ። የሆነ ግን ያኔ ምን ሆኜ ነው አለ አይደለ?
ቆይ ማለት እናንተ በሴክስ አትጣጣሙም ነበር? እሱ እንዴት እንደዛ ሊል ቻለ?
I think እኔ አሁን ላይ የገባኝ ነገር ቢኖር ናኦዴ በጣም ብዙ ሴት አይቷል። ለዛም መሰለኝ አንዳንዴ ሴት የምትቀያየር አይነት ሰው ከሆንክ አንድ ሰው ጋር ለመኖር በጣም ከባድ ነው። ይሄን ደግሞ ማናችንም የምናውቀው ነገር ነው። ግን በሰዓቱ በቃ ነገሮችን understand ማድረግ አልቻልኩም። ብቻ እኔ አላውቅም።
ያው ማለት እሱ እንደሚለው ምናልባት የአንቺ ገላ ላይ የሆነ ችግር ተፈጥሮ ነው ብዬ አላስብም። ምናልባት ምክንያቱም ስትታይም አቋምሽም የምታምሪ ልጅ ነሽ። ምንድነው ሴት ልጅ ደግሞ እንደዚህ እንከን የሚኖርባት አይነት አይደለችም። በተለይ ደግሞ ገሏ እንግዲህ ማለት ምንም እንኳን ተገልጦ ባይታይም ሴት ልጅ እንደ ወንድ ልጅ አይደለችም። ገሏም ከወንድ ልጅ የመለስለስ እንትን አለው፣ በደንብ ከወንድ የተሻለ እንትን አለው። ግን እንደዛ ያለበት ምክንያት እኔ ደግሞ maybe ያልተጣጣማችሁት ነገር ካለ ወይም ደግሞ ናኦድ በመቀመጫ ወሲብ ደግሞ የተለያዩ የወሲብ አይነቶችን ልቅ የሆኑ እንግዲህ ከአውሮፓ ከውጭ አገር የሚመለከታቸውን ነገሮች እሱ ሴክስ ከሚያረጋት ሴት ጋር ያንን ነገር ማድረግ ይፈልጋል። ምናልባት እንደዚህ አይነት ነገር ይሆን?
እንደሱ አይነት ነገር አለ። በእርግጥ እኔ እንደሱ አይነት ነገሮችን ፈቃደኛ መሆን አይነት ሰው አይደለሁም። እኔ ያደግኩበት ማህበረሰብም ይሄን እምነቴም ይሄንም አይፈቅድም። በዛ ምክንያት አንስማማም ነበር። እኔ አላቅም፣ እኔ እንጃ እንደዚህ አይነት ሰው ራሱ ካለ በጣም ይገርመኛል። እኔ እንደ ማንኛውም በመጣሁበት መንገድ ነው ሴክስንም ቢሆን ማለፍ የምፈልገው።
ባህላችን እምነታችንን በማይነካ መንገድ። ይሄ ማለት ከራስህም ከፈጣሪህም የሚያጣላ ነገር ነው ለእኔ። ምናልባት ናኦድ አሁን እንደዚህ አይነት ነገሮች ተስተካክለውለት ይሁን እንደኔን እንደዛ የተናገረኝ አላቅም።
ልክ ነሽ። ምናልባት በውጭ ሀገር ምናምን እንደነዚህ ነገሮች እንደ normal ተደርገዋል። በተለይ በመቀመጫ ወሲብ እንግዲህ እዚህ ሀገርም እንደዚህ አይነት ነገሮች እንግዲህ ከስንት አንድም ቢሆን እንሰማቸዋለን። በሄርሜላ ላይም ያረጋገጥነው ነገር ነው። ያው ከባድ ነው፣ በጣም ከባድ ነው። ከብዙ ነገር አንጻር፣ ከጤና አንጻር በጣም ከባድ ነው። የሚዘገንን የሚሰቀጥጥ ነገር ነው። ናኦድም ባለቤቱም የሚገርምሽ ነገር የዚህ አይነቱ እንግዲህ በመቀመጫ ወሲብ የዚህ አይነቱን ነገር ሱሰኛ ናቸው ሁለቱም። እንዴት ልበልሽ፣ ልክ ነሽ፣ አይፈረድብሽ። ምናልባት እሱ የተለየበት መንገድ ወይም ደግሞ በገላሽ ያሳብ እንጂ እሱም ይሆናል ብዬ ነው የማስበው እኔ።
እኔም አሁን ላይ ቪዲዮን ካየሁ በኋላ የገባኝ ነገር ይሄ ነው። ግን በሰዓቱ እኔ ራሴን ስጎዳ ኖሬያለሁ። ምን አድርጌ ነው የሚሉ ነገሮች ራሴ ላይ ጫና ፈጥረውብኝ ራሴን እስካጣ ድረስ ደርሻለሁ። ራሴን ጠልቻለሁ በሰዓቱ። 2 ዓመት ቀልድ አይደለም። በተለይ ለሴት ልጅ እድሜ እንደምታስበው ቀልድ አይደለም። ተስፋ ገዳይ ነው። ግን አሁን ደግሞ ጭራሽ አልፎ የምሰማቸው ነገሮች እስካሁን ካሳለፍኩት ነገር በላይ እየሆነብኝ ነው። ስንት ዓመት የገነባኸው ነገር መበተን ቀላል አይደለም።
አንዴ ጣልቃ ልግባብሽና ሁለት ነገሮችን ልጠይቅሽ እፈልጋለሁ። አንደኛው I think አሁን ላይ እጮኛ እንዳለሽ ለማወቅ ችያለሁ። ሁለተኛው ደግሞ እዚህ ስለመጣሽበት ጉዳይ በቀጥታ እንድናወራ ማለት ነው። ምንድን ነው የሚለውን ጉዳዩንም እንድትነግሪኝ። ከመጀመሪያውን ጀምር።
መጀመሪያ የጠየከኝ ጥያቄ ልክ ነህ። አሁን እግዚአብሔር ይመስገን ነገሮች ተስተካክለዋል። እጮኛም አለኝ።
አዲስ ህይወት ነው።
አዲስ ህይወት ነው። ከ3 ወር በኋላ እንጋባለን። አሁን እንጀራ ቤት ከፍተናል። ለተለያዩ ሆቴሎች እንጀራ እናከፋፍላለን።
Delivery።
አዎ፣ እግዚአብሔር ይመስገን አሁን ላይ በጣም ደስ የሚል ህይወት ላይ ነኝ። አንዳንዴ መገፋትም ጥሩ ነው።
እዚህ አሁን ማን ነው ስሙ?
ጴጥሮስ።
ጴጥሮስ ላይ ማለት እንግዲህ ከናኦድ ጋር በተመለስሽ ሰዓት ከጴጥሮስ ጋር የሆነ ነገር ጀምረሽ ነበር? ምንድን ነው? ወይስ ከጴጥሮስ ጋር ሆነሽ የሆነ ያረግሽው ነገር ነበር?
አይ፣ ጴጥሮስ እንኳን አልነበረም።
አሁን ቅርብ ጊዜ ነው እሱ።
ጴጥሮስ ቅርብ ጊዜ ነው። 2 ወር already ቢሆነን።
በ2 ወር ውስጥ እንዴት በአንዴ ወደ መጋባት ደረጃ ልትደርሱ ቻላችሁ?
አንዳንዴ እንዲሁ ነው በቃ ስትግባባ። በእርግጥ ገና ከ3 ወር በኋላ ነው የምንጋባው።
ለነገሩ አንዳንዴ ደግሞ 3 ዓመትም ቆይተሽ ላትጋቢም ትችላለሽ።
ላትግባባም ትችላለህ።
እሺ፣ ወደ ዋናው ጉዳይ ብንገባ በጣም ነው ደስ የሚለኝ፣ ሰዓታችንንም እንዳንገድል።
አዎ፣ እሱ እንኳን ልክ ነህ። እኔም ለጴጥሮስ አልነገርኩትም፣ ስመጣ ስለሆነ ይፈልገኛል።
አዎ፣ እኔ እንደውም ከናኦድ ጋር ንክኪ ስላለሽም አንዳንድ ነገር ስለ ናኦድ ትነግሪኛለሽ ብዬ አስቤ እንጂ የመጣሽበት ጉዳይ ብዙም አላጓጓኝም ወይም ብዙም አልሳበኝም። ምን ሊሆን ይችላል የሚለው ነገር ራሱ ጥያቄ ሆኖብኛል።
እንግዲህ እኔ የመጣሁበት ጉዳይ እኔ እንዴት እንደምነግር እራሱ አላውቅም። ቪዲዮ ላይ እንዳየሁት ከሆነ ሴተኛ አዳሪዋ
ሄርሜላ ማለትሽ ነው? እሺ።
የኤችአይቪ ኤድስ ተጠቂ ነች አደለ? ታዲያ
አዎ።
ችግሩ እኮ ናኦድ ጋር ያለ መከላከያ ነው ሴክስ ያደረግነው።
እሱ ከሄርሜላ ጋር ከመጋባቱ በፊት ነው።
አይ፣ ድጋሚ ከሄርሜላ ጋር ከተጋቡ በኋላ ከ3 ወር በኋላ እኔ ጋር መጥቶ ነበር ብዬ አልነበር?
Okay፣ አዎ። የዛ ሰዓት ሴክስ አድርገን ነበር ብለሽኛል። ከሄርሜላ ጋር ከተጋባ በኋላ ከሄርሜላ ጋር አንድ ላይ ሆኖ ሄርሜላ ላይ እየማገጠ ከአንቺ ጋር ሴክስ አድርጓል ለ2 ሳምንት ለ3 ሳምንት አይደል?
አዎ፣ ለ2 ሳምንት።
ታዲያ መከላከያ?
አይ፣ ለዛ እኔም እሱ ነው ያስመጣኝ ነገር።
ውድ ቤተሰቦች፣ እያለችው ያለችው ነገር የመጣችበትን ምክንያት በጣም ግልጽ ነው። እንግዲህ ከዚህ በፊት በለቀቅንላችሁ ቪዲዮ ሄርሜላ የአውሮፕላን አብራሪው የናኦድ እንግዲህ ባለቤት፣ አሁን ላይ የቀድሞ ባለቤት ልንላት እንችላለን፣ 80ቸውን ባይቀዱም የኤችአይቪ ቫይረስ በደሙ ውስጥ እንዳለ አረጋግጠን ነበር። ሲቀጥልም ደግሞ የሄርሜላ ደግሞ ሌላኛው ውሽማ የነበረው ዋሴም HIV ኤድስ በደሙ እንደነበር አረጋግጠናል። አሁን ይህንን ነገር እሷ ደግሞ ተመልክታ እኔም ላይ ሊኖር ይችላል ያን ነገር በስጋት ውስጥ ነው አይደል መሰለኝ የመጣሽው።
በጣም እኔ እውነት በጣም ነው የጨነቀኝ። አላቅም በቃ የሆነ የማደርገው ነገር ነው የጠፋኝ። ለዛም ነው አንተን በጣም ደጋግሜ በ text ም ቢሆን ያስጨነቅኩ። አሁን እኔም እንደሷ ነኝ ማለት ነው። እኔ በቃ በጣም አስጨንቆኛል እውነት። እኔ ቆይ እሺ ምንድን ነው የማደርገው እንዴ? እኔ እኮ ከ3 ወር በኋላ አዲስ ትዳር ለመመስረት እየተዘጋጀሁ ያለው ሰው ነኝ። በዛ ላይ ጴጥሮሴ ማለት እኔ አላቅም ላለፈው ህይወቴ ለተጎዳውበት መካሻዬ ነው። እሺ ቆይ አሁን እሱንስ ቢሆን ምንድን ነው የምለው? አሁን እሱም ቢሆን ጤነኛ አይደለም ማለት ነው። እኔ በሰራሁት ስህተት ይህ ሁሉ ሰው ሊቀጣ ነው። ይሄ ማለት እኮ በእኔ ስህተት እኔም ጴጥሮሴም ችግር ውስጥ ነን ማለት ነው። እኔ አላቅም እውነት ምን ማድረግ እንዳለብኝ እራሱ አላቅም። እኔ አላቅም እውነት እኔ ምን ማድረግ እንዳለብኝ አላቅም።
ቆይ ሳምራዊት ተመርምረሻል እንዴ? ማለት ይህንን ነገር check አድርገሻል በሕክምና?
አልተመረመርኩም፣ ግን ቪዲዮውን አይቼዋለሁ። ስለዚህ ምንም እሷ ጤነኛ እስካልሆነች ድረስ የኔም ተስፋ ልክ እንደሷ ነው። እንዴ ማለት እንዴት ነገርኩ እኮ ያለ መከላከያ ነው ስናደርግ የነበረው። እሱም ቢሆን ያለ መከላከያ ነው የሚያደርገው ከእሷ ጋር፣ ሚስቱ አይደለች እንዴ? ወይኔ በቃ እኔ ህይወቴ እንደዚህ ሊቀር ነው። እሺ ደግሞ እኮ ሰሞኑን በጣም እያሳለኝ ነው።
ሳምራዊት እባክሽን ቁጭ በይ እስኪ። ሳምራዊት፣ ሳምራዊት፣
እኔ እሺ ምንድን ነው ብለው ጴጥሮስን አስበው እስኪ አንተ ብትሆን እሺ ምን ታደርጋለህ?
ማለት አንቺ እኮ የሰው ባል አማግጠሻል አይደለ? እሱ አጠፋና አንቺ ማጥፋት አለብሽ ብዬ አላስብም።
አሁን እሱ ሁሉ ምንም ትርጉም የለውም። እሱን ሁሉ እንደገና ወደኋላ ሄጄ ምንም መቀየር የምችለው ነገር የለም። እኔ አሁን በጣም እያስጨነቀኝ ያለው ምንድን ነው የማደርገው? የኔ ዕጣ ፈንታ ምንድን ነው? እሺ ጴጥሮሴ ምንድን ነው የሚሆነው እንዴ? ይህን ያክል ጊዜ ሳላቅ ነበር ጴጥሮስ ጋር የኖርኩት። እሺ እሱንስ ምንድን ነው የምለው? እኔ ሲሆን እሺ እኔ ይሁን እሺ ቢያንስ ጴጥሮስ ምንም በማያውቀው ነገር እኔ ምንድን ነው የማደርገው? እሺ ይሄ ሁሉ ልፋቴ ለዛ ነው። ሁሉ አምላኬ ለምንድን ነው ፈተናዬን ያበዛኸው?
እኔ በጣም ነው ማዝነው። ማለት ያው ነገሩ ይሁን አይሁን አላውቅም። አንቺም ምርመራ ሳታረጊ HIV ኤድስ ቫይረሱ በደሜ ውስጥ ነው ማለታችም። ስለዚህ አሁን እኔ እንዲህ እንዲህ ነው ከምልሽ ሰዓትም ከምታቃጢ እኔ እንደውም ሌሎች ነገሮችን ትነግሪናለሽ ብዬ ነበር ያሰብኩት። ማለት ወደኛ መምጣትሽም ጥቅም የለውም።
ቀልድ ነው እንዴ? ለአንተ ህይወት እኮ ነው። አንተ እየቀለድክ ነው እንዴ?
እንደዛ አይደለም ሳምራዊት፣ ወደኛ መምጣትሽም ጥቅም የለውም። አንቺ መመርመር ነው ያለብሽ ይህንን ነገር እኮ ለማረጋገጥ።
ቆይ እሺ ምንድን ነው የምለው እኔ? እሺ ምንድን ነው የማደርገው? ጴጥሮሴን ምንድን ነው የምለው? እሺ ወይኔ ጴጥሮሴ
ምንም ነገር አያውቅም።
ጴጥሮስ እና ወደ ex ኤ እንደሆነ ብቻ ነው የሚያውቀው። ከገባ በኋላ ተመልሶ እኔ ጋር መጥቶ እንደነበር አልነገርኩትም። ያው ይደብረዋል ብዬ ስላሰብኩ፣ በእርግጥ ያን ያክል ጠቃሚ ነው ብዬ ስላላሰብኩ ነው እንጂ መንገዱ ጠፍቶኝ አይደለም። የኔ ጴጥሮሴ እኔ ምን ላድርግህ? እሺ
ስለዚህ ምንድን ነው ያሰብሽው አሁን ታዲያ?
እኔ አላውቅም። እኔ ምን እንደማደርግ አላውቅም። የማደርገው ነገር ስለጠፋኝ እኮ ነው አንተ ጋር የመጣሁት።
እሺ እሺ፣ ችግር የለውም እናወራለን። እሺ ሳምራዊት፣ አብረን እንሂድ ሆስፒታል።
አንተ ያመሃል እንዴ? እህት የለህም? እኔ ሆስፒታል መሄዱ ጠፋኝ እንዴ? ቆይ አንተ እህት ቤተሰብ የለህም ወይ?
ተረጋጊ። ቆይ ኧረ በእግዚአብሔር
እኔ ከሆስፒታል መሄዱ አልጠፋኝም
እኮ። እሺ ሳምራዊት፣ ቆይ እንውጣና እናውራ።
አንተ ቆይ ለምንድን ነው ይሄን ያክል ጨካኝ የሆንከው? እኔ ከሆስፒታል መሄዱ አልጠፋኝም።
እንውጣና እናውራ።
አንተ ብትሆን ምን ታደርጋለህ? እህት የለህም? እናት የለህም?
እሺ ልክ ነሽ አንቺ። እንውጣና እናውራ። ነይ ነይ እንውጣ። ቆይ እንደያዟት እዚሁ ጋር ነው ያዟት። አንዴ ካሜራማኖች ያዟት። ውድ ተመልካቾቻችን ያለችበት ሁኔታ አሳሳቢ ሁኔታ ነው። ያው እንግዲህ ስሜታዊ እየሆነች ነው። እኔም ሄጄ ከጎኗ መሆን አለብኝ። ለማረጋጋት ልሞክር፣ ተመልሼ እመጣለሁ። ውድ ተመልካቾቻችን ከደቂቃዎች በኋላ ተመልሰን መተናል። ሳምራዊት ውጭ ላይ እንግዲህ እያለቀሰች ነበር። ቤተሰቦች ያው እኛ እዚህ ሙያ ላይ እንደ መቆየታችን መጠን እንግዲህ አንዳንድ ሰው ስሜታዊ ሆኖ ስሜታዊ በመሆን የተለያዩ ነገሮችን ሊናገር ይችላል። ጥፋተኛ እንኳን ሆኖ እንግዲህ ያንን ሰው እኛ ለማረጋጋት ነው መሞከር ያለብን እንጂ ነገሩን ለማባባስ መሄድ የለብንም። ሳምራዊትም እንግዲህ ስሜታዊ ስትሆን ነበር ቅድም። እንደውም እኔ የከፋ የተለየ መጥፎ ነገር አልተናገርሽም ሳምራዊት። እንግዲህ ሰዎች ነን፣ እርስ በርስ ካልተደጋገፍን ምኑን ሰዎች ሆንን? አንቺ እንደውም ምንም የተለየ መጥፎ ነገር አልተናገርሽም። ነገር ግን እሷ ውጭ ላይ የሆነ ሰዓት እንዴት ነው ራሷን አወቀች። ፊቷንም ከታጠበች በኋላ shame ይዟት እንግዲህ ይቅርታ ወንድሜ አንተም ላይ ደነፋው እባክህን ስሜታዊ ሆኜ ነው ብላ እንደነዚህ አይነት ነገሮችንም አውርተን ነበር። ሳምራዊት ያው እንድታውቂልኝ የምፈልገው ነገር እኛን እንትን እንዳትይን ማለት ምንም አይነት የፍርሃት የ shame ወይም ደግሞ የመሳቀቅ እንትን እንዲሰማሽ አንፈልግም። እኛ ዋናው ነገር ስራችንን በአግባቡ እንስራ። ሲቀጥልም ደግሞ ያለሽበትም ሁኔታ ጥሩ ስላልሆነ ነው። አይፈረድብሽም ምንም እንትን ብትይ። ቤተሰቦች ብዙ ነገር አውርተናል ከሳምራዊት ጋር፣ በተለይ ባለቤቷን ጴጥሮስን በተመለከተም አንዳንድ ያወራነው ነገር አለ። ከዛ ፊት ግን አሁን ያለሽበትን ሁኔታ ለተመልካቾች ብትናገሪ።
እሺ፣ ግን የእውነት በጣም ይቅርታ ስሜታዊ ሆኜ ነው የማይሆን ነገር የተናገርኩ። ያው አንተም በእኔ ቦታ ብትሆን ትረዳኛለህ ብዬ አስባለሁ። ነገሮች በአንዴ መስመራቸውን ስተው ሲቀያየሩ ያስደነግጣሉ፣ ሆድ ያስብሳሉ ምናምን። በቃ ብቻ ለዛ ነው በጣም ይቅርታ የእውነት አሁንም ደግሜ ነው የምጠይቅህ ይቅርታ። አሁን ላይ እንግዲህ እንደምታዩኝ ተረጋግቻለሁ።
እኔ ማንም ሰው ባይጎዳ ደስ ይለኛል ሳምራዊት። እኔ ማንም ሰው ባይጎዳ ደስ ይለኛል። እኔ ከማንም ሰው ጋር የግል ጥላቻ የለብኝም። አንቺም እንድትጎጂ አልፈልግም። ማንም እገሌም እንዲጎዳ አልፈልግም። እኔ ተበዳይ ከሆንሽ ከጎንሽ ለመቆም ሞክራለሁ። ወንጀለኛ ከሆንሽ ደግሞ እንግዲህ እንድትቀጭ ነው ማድረገው። ከዛ ውጭ የተለየ አጀንዳም ተልኮም የለኝም። ዛሬ ነው ማቀሽ፣ ዛሬ ደግሞ አውቄሽ የሚያሳዝን ነገር ነው ያወራሽልኝ። ስለዚህ እኔ ማንም ሰው እንዲጎዳ ማንም ሰው የሆነ ነገር እንዲደርስበት አልፈልግም። ስለተፈጠረው ነገር በጣም ነው ማዝነው ሳምራዊት፣ በጣም ነው ማዝነው። ገና ምንም ያረጋገጥነው ነገር የለም አደለ? ሆስፒታልም አልሄድንም። ግን ደግሞ ያው ነገሮች ወደዛ አቅጣጫ የመሄድ ነገር አላቸው አደለ? ያው ራሳችንን ብናዘጋጅ ጥሩ አይደለም ሳምራዊት?
እሱማ ግን እውነት አንተ ባትሆን ኑሮ ይህን ጊዜ ለማለፍ በጣም ይከብደኛል። እንዳየኸው ነው። በጣም ነው የከፋኝ የደነገጥኩትም። እንደነገርኩ የእኔ ብቻ ሳይሆን የፍቅረኛዬንም ህይወት ነው ያበላሸሁት። ለዛ በጣም ነበር የጨነቀኝ። ግን እድሜ ላንተ እውነት በጣም አረጋግተኸኛል። ቢያንስ ወደ መፍትሄ መሄድ እንዳለብኝ ነገሮችን አሳይተኸኛል እና በጣም ነው የማመሰግነው።
ሳምራዊት፣ እኔ ልልሽ የምፈልገው ነገር ራስሽን ማዘጋጀት አለብሽ። የእውነቴን ነው የምልሽ። እኔ ላጽናናሽ ሳይሆን እውነታውን ብነግርሽ ነው። ከማጽናናሽ ይልቅ እውነታውን ብነግርሽ ነው። ነገሮችን ብትጋፈጪ ደስ ይለኛል። ሴት ልጅ ነሽ፣ ጠንካራ ነሽ፣ ነገሮችን መቋቋም ትችያለሽ። ማለት ወንድ ልጅ እኮ አንዳንድ የሆነ ነገር ተፈጥሮበት ራሱን ስለማጥፋት ሊያስብ ይችላል። ሴት ልጅ ግን በምን ያክል መሰናክል ምን ያክል ርቀት እንደምንሄድ እናውቃለን። በጣም ብዙ ጠንካራ እናቶች አሉ፣ ልጃቸውን ጎዳና የሚያሳድጉ። በዚህ አጋጣሚ ውድ ቤተሰቦች ሴት ልጅ በተፈጥሮም እንግዲህ ፈጣሪ ያደላት የጥንካሬ ጸጋ ስላለ ሴት ልጅ ጠንካራ ናት ብዬ ነው የማስበው። ይሄ አገር ምድሩ የሚያውቀው ነገር ነው። እና ነገሮችን መጋፈጥ አለብሽ። ከነገሮች መሸሽ እንትን ማለት ሳይሆን ነገሮችን በቀጥታ መጋፈጥ። ስለዚህ አብረን መሄድ ካለብን አብረን ብንሄድ፣
እሺ ደስ ይለኛል። ግን ምን አለ መሰለህ፣ እንደነገርኩ ጴጥሮስ አያውቅም እና ልነግረው ፈልጌ ደግሞ ፈራው። እንደው ብትነግረውና አብረን ብንሄድ፣ ያው እንግዲህ እኔ ጤነኛ ካልሆንኩኝ እሱም ጤነኛ አይሆንም አይደለ? ታዲያ እንደው አብረን ብንሄድ።
በጣም ከባድ ነው፣ እውነት ከባድ ነው። ማለት ለጴጥሮስ ይህንን ነገር ከነገር ነው እኩል ነው መንገር ያለብን። በመጀመሪያ ደረጃ አንቺ እያለሽ ከኔ ያንን ነገር ሲሰማ እሱም ጋር የሚፈጠረውን ነገር ማሰብ አይከብድም።
እሱ እንዳለ ሆኖ ግን እኔ እንዴት ነው አይኑን የማየው ነው እኮ ግራ የገባኝ። አሁን እንዴት ነው አይኑን የማየው? እንጂማ ከአንተ እኔ ቀርበዋለሁ። እኔ ብነግረው የተሻለ ነው። ቢያንስ እኔ ነገሮችን አግባብቼ መናገር እችላለሁ ምናምን፣ ግን ፍቅረኛዬም እስከሆነ ድረስ ግን ደግሞ ፈራው። እንዴት ብዬ ነው እኔ ከሱ ፊት የምቆመው?
ከእሱ እንጀምራለን። በቃ ይኸውልሽ ምን እናድርግ፣ እንጥራውና አሁን በካሜራ ፊት አይደለም ግቢ ቁጭ ብለን እናወራው መጀመሪያ። ከዛ ምርመራውም ከሱ ቢጀመር አሪፍ ነው። መጀመሪያ እሱ ይመርመር፣ እሱ ነፃም ከሆነልን ከዛ በኋላ እኮ ችግር የለውም አይደለ? ማለቴ አንቺ ያ ነገር ቢፈጠር አንቺ ላይ ችግር የለውም ማለቴ ሳይሆን እዚህ ጋር ግን ለጴጥሮስ እያሰብሽለት ነው። I think ከአንቺ እየተረዳው ያለሁት ነገር የጴጥሮስ ነገር ነው በጣም እያስጨነቀሽ ያለው፣ የእኔ ነው ወጣዋለሁ ነው አይደለ?
ያው እኔም ጋር እኮ ምንም ነገር እንዲፈጠር አልፈልግም። የኔ አስጨንቀኝም ሳይሆን ቢያንስ እኔ የሆነ ጥፋት አጥፍቻለሁ፣ የሆነ ያክል ድረስ ስህተቶችን ሰርቻለሁ።
ግን ደግሞ
እኔ ለዛ ነው እየተቀጣው ያለሁት።
እሱ ምንም ባላጠፋው
እሱ ግን ደግሞ እንደኔ አይነት ሰው አይደለም፣ ለእኔ የሚገባኝ አይነት ሰው አይደለም። እሱ እንደ ስህተቴ ለእኔ የሚገባኝ አይነት ሰው አይደለም። ወንድ ሳይሆን ባል ነው በቃ ከልቡ ለእምነቱ ያለው አቋም፣ ስነ ስርዓቱ። እኔ ዛሬ ላይ ነገሮችን ረስቼ ተቀይሬ ትኩረቴን ስራ ላይ እና እምነቴ ላይ እንዳረግ አፍርሶ እስከ መስራት ድረስ ያደረሰኝ ፍቅረኛዬ ነው ለእኔ። በቃ እኔ ምንም እንዲሆን አልፈልግም። አይኖ እኮ እሱን አጥቶ መኖሩ እኔ ጤነኛ ባልሆን ቀላል አይደለም ለእኔም ለሱ። እሱም እኔን ማጣቷ ይከብደዋል። ግን በቃ ምንም እንዲሆን አልፈልግም። እኔ አላቅም ብቻ የእሱ በጣም አስጨንቆኛል። ምንም በማያውቀው ነገር እሳት ውስጥ መክተት አልፈልግም። እኔ አላቅም፣ እግዚአብሔር ይርዳኝ።
እሺ ውድ ተመልካቾች፣ ይህንን ነገር እንግዲህ ለአንዴና ለመጨረሻ ጊዜ ለማስተካከል ውሳኔ መወሰን አለብን። ስለዚህ ካሜራ አጥፍተን ከካሜራ ጀርባ ማውራት አለብን፣ መመካከር አለብን። መጀመሪያ እኛ እርግጠኛ ስንሆን አንድ አቋም አንድ ሀሳብ ሲኖረን ወደ ካሜራ እንመጣለን። ስለዚህ ካሜራው ምኑም ሳይኖር መጀመሪያ ከጴጥሮስ ጋር እናውራ። ዱብዳ ነው የሚሆነው ሁለት ነገር፣ ካሜራውን በራሱ ያስጨንቀዋል። እዚህ ጋር የወንጀል case እያጋለጥን አይደለም፣ መፍትሄ የሚፈልግ ነገር ነው። ስለዚህ ካሜራ ሳይኖር እሱም ጋር እንደውለት እስቲ ወጥተን ብናወራ፣ የእኛም ባልደረቦች ካሜራማኖችም አሉ እኔንም የሚያግዙኝ። አንዳንዴ እኮ መወሰን ራሱ በጣም ይከብዳል። ስለዚህ የሆነ step ላይ እንድረስ፣ ወጥተን እናውራ። ይህን ካሜራ ዞር አድርገን መጀመሪያ እኛ አንድ ሀሳብ ይኖረን፣ አንድ አቋም ይኖረን፣ ከዛ ያንን ነገር የምናደርገው ይሆናል።
እሺ
እባክሽን ችግር የለውም፣ ነገሮች ይስተካከላሉ።
ተስፋ አደርጋለሁ። እውነት አምናሃለሁ።
እግዚአብሔር ያውቃል።
አዎ እሱ ከሁሉም በላይ ነው።
አሜን። መልካም ውድ ተመልካቾች፣ ካሜራውም ይጥፋ፣ እኛም ብዙ ማውራት ያሉብን ነገሮች ስላሉ ያለውን ነገር ደግሞ አውርተን የሆነ ሀሳብ ላይ ስንደርስ ተመልሰን መተን ያለውን ነገር የምናሳውቃችሁ ይሆናል። ውድ ተመልካቾቻችን እንግዲህ ከአንድ ሰዓት በኋላ ተመልሰን መጥተናል። ጴጥሮስ በ30 ደቂቃ ውስጥ እዚህ ግቢ ደርሶልን ነበር። ውድ ቤተሰቦች እንግዲህ ቅድም እንዳልኳችሁ ከካሜራ ጀርባ ብዙ ነገሮች ማውራት አለብን ብለን ነበር። ከካሜራማኖቹ ጋር ስናወራ ነበር፣ ከሳምራዊ ጋር ስናወራ ነበር፣ ከጴጥሮስ ጋር ስናወራ ነበር። እኔ መጀመሪያ ጴጥሮስን ግቢ ሳወራው ነበር። ማለት ተረጋጋ፣ ከባለቤት ጋር አንተን የሚመለከት፣ ትዳርን የሚመለከት፣ ወደፊትን የሚመለከት አንድ ትልቅ ነገር ልንነግርህ ነው። ስለዚህ ይሄ ነገር ደግሞ የአንተ ፍቃድ ከሆነ በካሜራ እየተቀረጸ እያንዳንዱን ነገር ብንነግርህ ደስ ይለናል። አንተ ብቻ ራስህን አረጋጋ። ማለት ራስህን አረጋጋ ስል ያው እኔ በራሴ ጫማ ሆኜ ያለውን ነገር ጀጅ ማድረጌ ሳይሆን ምንድነው ውድ ቤተሰቦች ቢያንስ ራሱን እንዲያዘጋጅ የሆነ ነገር አለ የሚል ነገር ጭንቅላቱ ላይ እንዲፈጠር ነው። እሱም ያው ራስን አረጋጋ ስለው የሆነ ነገር ይኖራል የሚል ጥርጣሬ ስለሚፈጠርበት ራሱን እንዲያዘጋጅ በማሰብ ነው። እንግዲህ ባለቤቱ ውጪ ናት ሳምራዊት። ባለቤቱ ማለት ያው ቤተሰቦች ምንድነው ለማወቅ የቻልነው አንድ ላይ ነው የሚኖሩ፣ ግን አልተጋቡም። ያው ገና ከ3 ወር በኋላ ነው ይጋባሉ የተባለው። ውጪ ናት ሳምራዊት። ግን ሳምራዊትን ከማስገባታችን በፊት እኔ ጴጥሮስ በር ላይ እየጠበቀኝ ነው። ጴጥሮስን ይዤው የምመጣ ይሆናል። እባክህን ግባ ግባ ጴጥሮስ፣ እባክህን ና። እባክህን አረፍ በል ጴጥሮስ። እንዴት ነህ?
ሰላም እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው።
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
አዎ እየተቀረጸ ነው እንግዲህ ትንሽ ይከብዳል፣ እንደሚከብድ አውቃለሁ። ካሜራ ፊት ማውራት በራሱ እኔም አንዳንዴ ስለሚከብደኝ ነው። ስለዚህ ራስህን ዘና አድርግና ስለ አንዳንድ ነገሮች እናወራለን። 2-3 ደቂቃ ካወራን በኋላ ሳምራዊትን ደግሞ እናስገባታለን።
እሺ እስቲ ችግር የለውም። ምን እንደሆነ ባላቅም እስቲ እንግዲህ ያው በእርግጥ ካሜራ ያው ሚዲያ ላይ መቅረቡ እንደዚሁ ሚዲያ ላይ ማውራቱ ትንሽ ከበድ ቢልም ያው እንግዲህ መልመድ ነው።
ከ3 ወር በኋላ ልትጋቡ እንደሆነ እንዲሁም አንድ ላይ እንደምትኖሩ ሰምቻለሁ።
አዎ እውነት ነው።
አንዳንድ ነገር እሷን ከማስገባቴ በፊት አንዳንድ ነገር ብትነግረኝ ደስ ይለኛል።
ምንም እኮ እንደዚህ የሚነገር ወጣ ያለ ነገር ምናምን ምንም ነገር የለም። እና እንግዲህ ያው እኛ በፍቅር ያው ከተገናኘን አንድ 3 ወር ሆኖናል። ያው ብቻ ምን ብዬ ልንገርህ፣ በቃ ከምለው በላይ በቃ እስከዛሬ ብዙ ሴቶችን አይቻለሁ። እንደሷ ግን እኔ እንጃ የማረከኝና የሳበኝ ሴት የለም። በቃ ለመጀመሪያ ጊዜ መጀመሪያ ላይ ራሱ ሳያት እንዴት አባቷ እንደምታምር፣ በቃ እንዴት እንደምትማርክ፣ በቃ ምን ብዬ ልንገርህ። የሰው ልጅ በቃ አንተ እየተቆጣ እየተናደደ ራሱ ቆንጆ ይሆናል። እንዴት የሆነ መጀመሪያ ላይ ስቀርባት ምናምን ራሱ በቃ ልታወራኝ ፍቃደኛ አይደለች ምናምን፣ በጣም ትናደዳለች። ስትናደድ እንዴት አባቱ እንደሚያምርባት በቃ ምን ብዬ ልንገርህ። ከዛም አልፎ ተርፎ ከእኔም አልፎ ደግሞ እኔና እሷ ከተግባባን በኋላ ከእኔም አልፎ በቃ ቤተሰቦቼ just በቃ እህት በለው ወንድም በለው እናት አባቴን እንኳን ተወድ፣ እናት አባቴ የኔ ደስታ ደስታቸው ነው። ግን ጓደኛ በለው ማንም የቀረ ሰው የለውም። በቃ ማንም የእሷን ውበት ያልተመኘ እሷን አይቶ ያልረካ ማን አለ?
ስለዚህ በጣም ነው የምወዳት፣ በጣም የምታምር እጮኛ አለችኝ፣ ሰው ሁሉ የሚወዳት፣ ሰው ሁሉ በስስት የሚያያት እጮኛ አለችኝ ነው እያልክ ያለኸው።
በጣም።
አሁን እርግጥ ነው አልተሳሳትክም። ምናልባት ተመልካቾች ፊቷ ተሸፍኖ ሊሆን ይችላል ይሄ ቪዲዮ ሲለቀቅ። ያው ሳምራዊት በጣም ቆንጆ ሴት ነች፣ የምታምር ሴት ነች። በዚህ አጋጣሚ እድለኛ ነህ። ጥሩም ነች፣ ጸባዩዋም ስነ ስርዓቷም ደስ ይላል። እንግዲህ ጥሩ ነገር እንዲገጥም ጥሩ ትዳር እንዲሆንልህ ነው የምመኘው። ለማንኛውም ግን አሁን እሷን አስገባታለሁ። ራስን አዘጋጅ፣ እንዳትደናገጥ። እንዳትደናገጥ ማለት እንዴት ልበል፣ ሳምራዊት አንተን የደበቀች አንድ ነገር አለ።
ምንድን ነው የምታወራው?
ይህንን ነገር እሷ ገብታ ነው እኔ ማውራት የምፈልገው። እሷ እንደውም የሆነ ሰዓት አንተም ንገረው ስትል ነበር። ግን
በል በል በል፣ ምንም እኔ ይኸውልህ ምንም የደበቀችኝ ደብቃለች ምናምን ምናምን፣ እኔ ከእሷ ይኸውልህ ማንም ይሁን ማንም ስለ እሷ መጥፎ ማንነትም ማንም ይሁን ማንም እንዲነግረኝም እንድሰማም አልፈልግም። እሷ ምንም አይነት ነገር እንደማትደብቀኝም እኔ 100% እርግጠኛ ነኝ። ስለዚህ የምታወራቸውን ነገሮች እያሰብክሽ ምንም ይሄ ነው የሚባል ነገር እኔ እንጃ። እስቲ ለማንኛውም ትግባና እስቲ የምትለውን ልስማህ። የምታደርጉት ምን እንደሆነ ባላቅም ግን ብቻ ግራ እየገባኝ ነው። እስቲ ትግባና እሺ የሚሆነውን አብረን እናያለን።
እሺ ይዤ ልምጣ፣ እዚሁ ጠብቀኝ፣ መጣሁ። እባክሽ ግቢ። ሰላም።
እንዴት ዋልሽ?
እንዴት ዋልክ?
የት ሄደሽ ነው የጠፋሽው?
ኧረ የትም አልሄድኩም። የትም አልሄድኩም። ቁጭ በል።
የት ተደብቀሽ ቆይተሽ ነው?
ኧረ እኔ አልተደበቅኩም።
እኔን ትተሽ ትጠፊያለሽ?
እኔ የትም አልጠፋሁም። ቁጭ በል።
እሺ ቁጭ በይ እስኪ። አንሲ ቁጭ በይ እስኪ።
አይ ቁጭ አትልም?
እሺ መቀመጡን እቀመጣለሁ፣ ችግር የለውም።
አረፍ በል።
ወንበር ላምጣ ቆይ ከዚህ ጋር። እኔ እንደውም በጣም ነበር የደነገኩት፣ ሰላም ሊባባሉ ነው ወይስ ምንድን ነው ብዬ። ጴጥሮስ።
አቤት።
ሳምራዊት እንጀምር። እንዴት ነው? ምን ይሻላል?
ምንድን ነው ግራ እያጋባችሁኝ ነው እንዴ? ምንድን ነው የተፈጠረው? እንጀምር ምናምን ነገር ምንድን ነው? ቆይ እንዴ ምንድን ነው ደግሞ? ምንድን ነው ፊትሽ ላይ ደግሞ ጥሩ ስሜት እየታየ አይደለም። ምን ሆነሻል? ምንድን ነው የተፈጠረው?
አይ ምንም እንዲሁ ነው። ትንሽ
እና ምንድን ነው የምትኮሳተሪው? እና ፈታ በያ እንዴ።
አልተኮሳተርኩም።
እኮ ይሄን ፈገግታሽን እኮ ነው እኔ የማውቀው። እንዴ ስትኮሳተሪ፣ ኧረ ጭራሽ ከአንቺ አይጠበቅም። ቆይ ምንድን ነው የተፈጠረው? ልታወሩኝ የቻላችሁት ምክንያቱ ምንድን ነው? እስኪ ታስረዳኝ፣ ልታወራኝ ትችላለህ? እሷ ላይ እያየሁት ያለሁት ስሜትም ልክ አይደለም። አንተም ደግሞ የሆነ ብቻ አላውቅም።
ሳምራዊት ከዚህ በፊት አንድ የቀድሞ ፍቅረኛ ነበራት፣ አውሮፕላን አብራሪ። ያው የቀድሞ ፍቅረኛ ስላላት አሁን ካለችበት ነገር ጋር ምንም ያገናኘው ነገር የለም። በእርግጥ
ታዲያ ምን አገናኘው? የድሮ ፍቅረኛዋ ከዛ ህይወቷ ጋር ምን ያገናኘዋል?
ያው የቀድሞ ፍቅረኛው አውሮፕላን አብራሪው የሆነ ሰዓት ድንገት ከእሷ ጋር ከተለያየ በኋላ ትዳር ፈጽሞ ነበር።
ማለት አልገባኝም።
ስለ ናውዴ ነው እያወራ ያለው።
ምን እያወራችሁ እንደሆነ እየገባኝ አይደለም። ምንድን ነው የሚለው?
ትዳር ከፈጸመም በኋላ እንግዲህ እሷ ያው የዛ ሰዓት አንድ ላይ አልነበረችም ከአንተ ጋር፣ ግን ትዳር ከፈጸመ በኋላ ከናኦድ ከቀድሞ ፍቅረኛዋ ጋር ለ3 ሳምንት ያክል እንግዲህ ያው የሰው ባል አማግጣለች ነው የሚባለው። ይቅርታ ለቃሉ ሳምራዊትም ይቅርታ፣ ግን እውነታው ነው። እና ለ2 ሳምንት ለ3 ሳምንት አንድ ላይ ነበሩ። እሱም እንግዲህ ሚስት ነበረችው፣ ያው እሷ ቤት ነበር የሚመላለሰው። ከዛም እንግዲህ ከአንድ ከ2 ወር ምናምን በኋላ ነው መሰለኝ ባልሳሳት ከአንተ ጋር የፍቅር ግንኙነት የጀመረችው። ያው አሁን ላይ ደግሞ እኛ እንደ አጋጣሚ ሆኖ የአውሮፕላን አብራሪውን የናኦድ ጉዳይ እየሰራን ነበር። የናኦድ ሚስት ሄርሜላ የተባለችው ግለሰብ እንግዲህ የኤችአይቪ ኤድስ ቫይረስ በደም ውስጥ እንዳለ ተረጋግጧል። እና ምናልባት ነገሮች እየተወሳሰቡብህ ሊሆን ይችላል። ከኔ ህይወት ጋር ከእሷ ጋር ምን አገናኘው ልትል ትችላለህ። እና ናኦድም የዚህ ነገር ተጠቂ ነው፣ የኤችአይቪ ኤድስ ቫይረስ። እሷ ደግሞ ናኦድና ሄርሜላ በትዳር ላይ ሳሉ ከናኦድ ጋር ወሲብ ፈጽማለች።
ምንድን ነው የምትለው? ምንድን ነው የሚያወራው? ልታስረጂኝ ትችያለሽ?
ይቅርታ ጴጥሮስ ስላልነገርኩህ፣ ግን ስለ
እንዴ?
ቆይ ምንድን ነው እየተፈጠረ ያለ? ቆይ ምንድን ነው የሚያወራው? ምንድን ነው የሚለው? ቆይ አንተ ምንድን ነው የምትለው? ልነግረኝ ትችላለህ? ምንድን ነው? ቆይ ምንድን ነው? ምንድን ነው ንገረኝ።
ቆይ አንተ ምንድን ነው የምትፈልገው ከእሷ? ምንድን ነው የምትፈልገው? ምንድን ነው ንገረኝ። ልታገባት ነው ወይ? ትወዳታለህ?
ማለት ትወዳታለህ?
አንድ ነገር ልንገርህ፣ እሷ የኔና የኔ ብቻ ናት። እሺ የማንም ልትሆን አትችልም። የማንም ልትሆን አትችልም።
ቆይ ለምን አታዳምጠኝም? እውነት ነው እየተናገረ ያለው።
ምን ማለት ነው እውነት እየተናገረ ያለው?
በቃ እውነቱን ነው እየነገረ ያለው። ይቅርታ በጣም።
ጴጥሮስ ቁጭ በል፣ ችግር የለውም።
እውነቱን ነው፣ እውነቱን ነው ያልሽኝ? እውነቱን ነው ወይ ነው የምትይኝ? እንዴ ምንድን ነው እየተፈጠረ ያለው? ቆይ እንዴት ለምን እንዴት ይሄ ሁሉ ከኔ ላይ?
ይኸውልህ አንዴ ቆይ አንዴ፣ ይኸውልህ እውነቱን ልንገርህ ጴጥሮስ፣ እሷ ወደ እኔ የመጣችው ናኦድ እና የናኦድ ባለቤት ሄርሜላ HIV ቫይረስ በደማቸው አሉ። እሷ ደግሞ ናኦድ በሄርሜላ አማካኝነት ነው HIV የያዘው። እሷ ደግሞ ከናኦድ ጋር ካለ ኮንዶም ካንተ በፊት ሴክስ ስለፈጸመች አሁን ላይ እኔም ተመርምሬ ስለማላቅ HIV በደሜ ሊኖር ይችላል የሚል ስጋት ኖሯን ነው ወደኛ የመጣችው። እውነታውን ደግሞ ማወቅ አለብህ ጴጥሮስ፣ እውነታውን ማወቅ አለብህ።
ቆይ እንዴት ቆይ ሁሉ ነገር ሊሆን ይችላል? እንዴት ጴጥሮስ እንዴት ሊሆን ይችላል ሁሉ ነገር? እንዴት በእኔ ላይ እንደዚህ አንቺ
ጴጥሮስ ልቀቃት! ና ና ና ና ውጣ ውጣ!
ጭራሽ እንደው እንዴት በእኔ ላይ
ዞር በል፣
ዞር በል ልቀቀኝ!
ና ና መውጣት አለብህ።
ዞር በል።
ና ና ና ጴጥሮስ ና። አስወጡት እስቲ ያዙት አንዴ እዚሁም። ሳምራዊት ሳምራዊት ሳምራዊት፣ ይኸውልሽ እዚሁ ነው ያለው፣ እናረጋጋዋለን። በእንደዚህ አይነት መልኩ ካልሆነ መልፈስፈስ ጥቅም የለውም። ስለዚህ አንቺም እሱም ትመረመራላችሁ። አለቀ። በፈጣሪ ታምኛለሽ አይደለ? ምንም ነገር አይፈጠርም። በፈጣሪ ታምኛለሽ አታምኝም? ታምኛለሽ አይደለ? ምንም የሚፈጠር ነገር የለም። እግዚአብሔር ያውቃል። ሁለታችሁም ትመረመራላችሁ። እኔ ደስ ብሎኛል። እንኳንም እውነቱን የነገር ነው። ስለዚህ አሁን በቃ ይቀልሻል። ሆስፒታል እንሄዳለን። ምንም የሚፈጠር ነገር የለም። ሰላም ነው የምትሆኝ። ምንም ነገር አይኖርም። ምንም ነገር አይኖርም። እኔ እየታወቀኝ ነው። ሳምራዊት በፈጣሪ አንተ ምን ሆነህ ነው?
ዞር በል ዝም ብለህ፣ ዞር በል ዝም ብለህ። እኔ ዛሬ እሷን ካልገደልኳት ነው ያለው። ዞር በል ዝም ብለህ።
እኔ እያለሁ
ዞር በል በቃ።
ና ና ና፣ እኔ እናንተ እናውራ፣ እኔ እናንተ እናውራ፣
ምን እኔ እሷን መግደል አለብኝ ዛሬ በቃ።
እኔ እናንተ እናውራ፣ እኔ እናንተ እናውራ።
እኔ እሷን መግደል አለብኝ።
ይገባኛል፣ ይገባኛል። እሺ
ልቀቀኝ ማለት ነው። ዛሬ እሷን እኔ መግደል አለብኝ።
በእግዚአብሔር በእግዚአብሔር ና፣ እሺ፣ በእግዚአብሔር ና ና ና፣ በዚህ እንውጣ፣
ዞር በል ዝም ብለህ፣ የትም አልወጣም። ዝም ብለህ ልቀቀኝ፣
በዚህ እንውጣ፣ በዚህ እንውጣ።
ልቀቀኝ።
በእግዚአብሔር ና፣ እሺ፣ እሺ፣ እሺ።
እንዴት
እሷን ያዟት። አንዴ ካሜራውን ከት አድርገው፣ ካሜራውን ከት አድርገው አንዴ።
ልቀቀኝ።